ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን፣ አበው ካህናት፣ አኀው ዲያቆናት፣ አባላቱ ሁላችሁ ይህንን መንፈሳዊ መልእክት በሀገር ውስጥም በሀገር ውጭም ሆናችሁ የምትከታተሉ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክርስቲያኖች ወንድሞች እህቶች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሳችሁ አደረሰን። እዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው ተንሥአ በከመ ይቤ፣ እንደተናገረ ተነስቷል የሚል ይሆናል። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 28 ቁጥር 5 ላይ ቁጥር 6 ላይ እናገኘዋለን። ተንሥአ በከመ ይቤ፣ እንደተናገረ ተነስቷል። ቃሉን የተናገረው መልአከ እግዚአብሔር፣ የእግዚአብሔር መልአክ፣ የእግዚአብሔር አገልጋይ፣ የእግዚአብሔር መልአክ ነው የተናገረው። ቃሉን የሰሙት ወይም ደግሞ ይህ ቃል የተነገራቸው እነ ማርያም መግደላዊት፣ እነ ማርያም ባውፍልያ ጌታችንን 3 ዓመት ከ3 ወር በገንዘባቸው በጉልበታቸው ሲያገለግሉት የኖሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሴፍና ኒቆዲሞስ በድርብ በፍታ ገንዘው በዕለተ ዓርብ ወደ መቃብር ካወረዱት በኋላ እሁድ ቀደም ብለው ሽቱን አዘጋጅተው የጌታችንን መቃብር ሽቱ ለመርጨት የጌታችንን ስጋ ሽቱ ለመቅባት ወደ መቃብር የሄዱት እነ ማርያም መግደላዊት ናቸው። ይህንን ቃል ሰሚ ሆነው የቀረቡት ወይም ደግሞ የእግዚአብሔር መልአክ እንደተናገረ ተነስቷል ብሎ የነገራቸው ያወጀላቸው ለነ ማርያም መግደላዊት፣ ለነ ማርያም መግደላዊት ከ36ቱ ቅዱሳት አንስት ቅዱሳት ሴቶች መካከል ለነበሩት መቃብሩን ሽቱ ለመቅባት ወደ መቃብሩ ለሄዱት ሴቶች ነው የእግዚአብሔር መልአክ የተናገረው። እንግዲህ የምዕራፉ መጀመሪያ ቁጥር 28 የማቴዎስ ወንጌል ቁጥር 28 ምዕራፉ መጀመሪያውን ስንመለከት ወሰርከ ሰንበት ለጸቢሐ እሁድ መጽአት ማርያም መግደላዊት ወካልእታሂ ማርያም ይላል። ወሰርከ ሰንበት የሰንበት አጥቢያ ማለት ሰንበት የሚላት ቀዳሚት ሰንበት አለች። ሁለተኛዋን ሰንበት እሁድ ሰንበት ወሰርከ ሰንበት የቀዳሚት ሰንበት ማግስት ለእሁድ አጥቢያ ማርያም መግደላዊትና ሌላዋ ማርያም ሽቱን አዘጋጅተው ወደ መቃብር ወደ ጌታችን መቃብር ሄዱ ይላል። ወአስተዳለዋ ሀፈዎ ሽቱ አዘጋጅተው ወደ ጌታችን መቃብር ሄዱ። ለምን ሽቱን አዘጋጅተው ሄዱ ቢባል በእስራኤል ስርዓት ሰው ከተቀበረ በኋላ በአራተኛው ቀን ሽቱ አዘጋጅተው ሴቶች ተሰብስበው ሄደው የሟቹን መቃብር ሽቱ ይቀቡ ነበረ፣ ሽቱ ይረበርቡበት ነበረ። በዚያ ልማድ ጌታችን ኢየሱስ ክርስቶስ በሶስተኛው ቀን የሚነሳ ነውና ለነ ማርያም መግደላዊት ለቅዱሳን ሐዋርያት በሶስተኛው ቀን እነሳለሁ እያለ ነግሯቸው ስለነበረ አራተኛውን ቀን አልጠበቁም። እንደ እስራኤል ሕግና ስርዓት በሶስተኛው ቀን ነው የሄዱት። አርብ ተቀብሯል። አርብ፣ ቅዳሜ፣ እሁድ በሶስተኛው ቀን እሁድ ጧት ሽቱን አዘጋጅተው እነ ማርያም መግደላዊት ወደ ጌታችን መቃብር ሂደዋል። በአራተኛው ቀን እንደ እስራኤል ስርዓት እንዳይሄዱ አይሁድ ይይዙኛል፣ ይሰቅሉኛል፣ ይገድሉኛል፣ ወደ መቃብር ወርዳለሁ፣ በሶስተኛው ቀን እነሳለሁ እያለ አስተምሯቸው ስለነበረ አራተኛውን ቀን መጠበቅ አልቻሉም። ታዲያ ሽቱን አዘጋጅተው ሲሄዱ እነ ማርያም መግደላዊት ቀደም ብለው እሁድ ቅዳሜ ለእሁድ አጥቢያ ቀደም ብለው ገና ጨለማ ሳለ ሽቱን አዘጋጅተው ሲሄዱ አንድ ነገር ያሳስባቸው ነበረ ይላል። የሚያሳስባቸው ነገር ምንድነው ቢባል መቃብሩ ጌታችን የተቀበረበት መቃብር የአለት መቃብር ነውና ታላቅ ድንጋይ ገጥመውት ነበረ ዮሴፍና ኒቆዲሞስ። ጌታችንን በአዲስ መቃብር በአለት መቃብር ከቀበሩት በኋላ ታላቅ ድንጋይ እንዲሁ ሁለት ሶስት ሰው ሊያንቀሳቅሰው የማይችል ታላቅ ድንጋይ ገጥመውት ነበረ። ይህም ብቻ አይደለም። ዮሴፍና ኒቆዲሞስ ድንጋዩን ገጥመውት ሂደዋል። እንዲሁ ደግሞ በማቴዎስ ወንጌል ምዕራፍ 27 ወደ ኋላ መለስ ብለን እንደምናገኘው አይሁድ የጌታችን የኢየሱስ ክርስቶስን መቃብር በወታደሮች አስጠብቀውታል። በዚህ ብቻ ሳይሆን ይህም ብቻ ሳይሆን መቃብሩን አሽገውት ነበረ፣ ቆልፈውት ነበር ይላል። ጌታችን እነሳለሁ እያለ ሲያስተምር ሰምተው ስለነበረ ተዘከርነ እግዚኦ ዘይቤ ዝኩ መሳሐቲ አመ ሕያው ውእቱ፣ በሕይወተ ሥጋ ሳለ ጌታችን በሕይወተ ሥጋ ሳለ ገና ሳይሰቅሉት ገና ሳይገድሉት ቅድስት ነፍሱን ከቅድስት ሥጋው አስቀድሞ ሳይለይ እነሳለሁ እያለ ሲያስተምር ስለሆነ ሰምተው ስለነበር አይሁድ ወደ ጲላጦስ ሂደው እነሳለሁ ሲል ሰምተነዋል። ምናልባት ደቀ መዛሙርቱ መጥተው ሰርቀው ወስደው ተነሳ እያሉ እንዳያዋርዱን ወታደሮች ስጠን ብለው ጲላጦስን ወደ ጲላጦስ ሂደው ወታደር ተቀብለው መቃብሩን አስጠብቀውታል። የሚገርም ነው። ሰይጣን አንድ ጊዜ ሰው ልቡና ዙፋን ካደረገ በኋላ እንዲሁ በቀላሉ አይለቅም። እንግዲህ መስቀላቸው አልበቃቸው ብሎ መግደላቸው አልበቃቸው ብሎ መቃብሩ እንዳይነሳ እዛው ሲነሳ የሚያስቀሩ ወታደሮችን እንዲጠብቁ አድርገውታል። በዚህ ብቻ አይደለም፣ መቃብሩንም ቆልፈውታል ይላል። ቆልፈውታል። ሌሎች መጥተው ሰርቀው ወሰዱት ብለው እንዳያጭበረብሩን ወይም ደግሞ እንዳያዋርዱን ብለው አይሁድ ቆልፈውታል። እነ ማርያም መግደላዊት ይህንን አይተው ስለነበረ የድንጋዩን ታላቅነት የተገጠመው ድንጋይ ታላቅ እንደሆነ እንደውም ደግሞ አይሁድ እንደቆለፉት አይተው ስለነበረ እያሰቡ እያመነቱ ሄዱ ይላል። መኑ የአትታ ለነ እምአፈ መቃብር ለእብን እምአፈ መቃብር፣ ድንጋዩ ታላቅ ነው። ድንጋይቱን ከመቃብሩ አፍ ላይ ማን ያስወግድልናል? የጌታችንን ስጋ ሽቱ እንዳንቀባ ማን ነው የሚገለብጥልን የሚያስወግድልን እያሉ እያሰቡ ሄደው ነበረ፣ እያዘኑ ሄደው ነበረ። የእግዚአብሔር መልአክ ወርዶ ይላል። የእግዚአብሔር መልአክ ወርዶ ጌታችን ከተነሳ በኋላ፣ ሳይነሳ አይደለም። ጌታችን ከተነሳ በኋላ የእግዚአብሔር መልአክ ወርዶ አንኮርኮራ ለይእቲ እብን፣ እነ ማርያም መግደላዊት ድንጋዩን ከመቃብሩ አፍ ማን ያነሳልናል እያሉ ሲጨነቁበት የነበረውን ጌታችን የተቀበረበትን መቃብሩ የተገጠመበትን ድንጋይ መልአኩ አንከባሎ ከድንጋዩ ላይ ተቀመጠበት ይላል። ከድንጋዩ ላይ ተቀመጠበት። እንግዲህ ጌታችን ከተነሳ በኋላ ነው የእግዚአብሔር መልአክ የወረደው ድንጋዩን ከመቃብሩ አፍ ያስነሳው እንጂ ጌታችን መልአኩ ድንጋዩን አንስቶለት ተነሳ ማለት አይደለም። ጌታችን ከእመቤታችን ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ ሁሉ ማኅተመ ድንግልና ሳይፈታ ሳይለወጥ እንደተወለደ ሁሉ የተነሳውም በዝግ መቃብር በታተመ በተቆለፈ መቃብር ነው። አምላክነቱን ለመግለጽ ኃይሉን ለመግለጽ ድንጋዩን አንስቶ ገልብጦ አይደለም የተነሳው። በሕቱም ድንግልና እንደተወለደ በሕቱም መቃብር በተቆለፈ መቃብር ነው የተነሳው። አምላካችን ከተነሳ በኋላ የእግዚአብሔር መልአክ መጥቶ እነ ማርያም መግደላዊት ይጨነቁበት የነበረውን የመቃብሩ መዝጊያ የሆነውን ወይም ደግሞ መቃብሩ የተገጠመበትን ድንጋይ አንስቶ ገልብጦ ተቀመጠበት። የእግዚአብሔር መልአክ ሲመጡ ከድንጋዩ ላይ ተቀምጦ ጠበቃቸው። ምን ያሳዝናችኋል እናንተ ሴቶች፣ የተሰቀለውን ኢየሱስን እንድትሹ እንድትፈልጉ አውቃለሁ። ተንሥአ በከመ ይቤ ኢሃሎ ዝየሰ፣ ከዚህ ከመቃብሩ የለም፣ ተንሥአ በከመ ይቤ እንደተናገረ ተነስቷል ብሎ ትንሣኤውን ለነ ማርያም መግደላዊት ከሁሉ አስቀድሞ አውጆላቸዋል። እንደተናገረ ተነስቷል። ምን ብሎ ተናግሮ ነበረ ቢባል በማቴዎስ ወንጌል ምዕራፍ 16 ከቁጥር 20 ከቁጥር 18 ጀምሮ ስንመለከት ሰው እኔን ማን ይለኛል ብሎ ሰው እኔን ማን ይለኛል ብሎ እነ ቅዱስ ጴጥሮስን ሐዋርያትን በጠየቃቸው ጊዜ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ፣ ዓለምን ለማዳን ወደዚህ ዓለም የመጣህ የሕያው እግዚአብሔር ልጅ ነህ ብሎ ምስክርነት ሰጥቶ ነበረ። ከዚህ በኋላ ጴጥሮስን አንተ መሰረት ነህ፣ በአንተ መሰረትነት ክብርት ቤተ ክርስቲያኔን እሰራታለሁ አንጻታለሁ ብሎ ለጴጥሮስ በሰማይም በምድርም የማሰር የመፍታት ስልጣን ከሰጠው በኋላ ለሐዋርያት እንደሚያዝ፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ነገራቸው ይላል። አይሁድ ይይዙኛል፣ ይሰቅሉኛል፣ ይገድሉኛል፣ ወደ መቃብር ወርዳለሁ፣ ነገር ግን መቃብር ይዞ ሊያስቀረኝ አይችልም፣ እነሳለሁ ብሎ ነግሯቸው ነበረ። እንደሚነሳ ነግሯቸው ነበረ። ደግሞ ደጋግሞ በመዋዕለ ስብከቱ በሚያስተምርበት ጊዜ እነሳለሁ እያለ ደግሞ ደጋግሞ በቅዱስ ወንጌል ነግሯቸዋልና ይህንን ነው የእግዚአብሔር መልአክ ለነ ማርያም መግደላዊት ያበሰራቸው። ተንሥአ በከመ ይቤ ኢሀሎ ዝየሰ፣ ከዚህ ከመቃብሩ እናንተ እንደምታስቡት ሽቱውን ለመቅባት ሽቱውን ለመርጨት እንደመጣችሁ እንዳሰባችሁት አይደለም። ከመቃብሩ ውስጥ የለም፣ ከመቃብሩ ተነስቷል፣ እንደተናገረ ተነስቷል። ንአ ትርአያ የተቀበረበትን ታዩ ዘንድ በዚህ በመቃብር ውስጥ አለመኖሩን ታዩ ዘንድ ኑ አላቸው ይላል የእግዚአብሔር መልአክ። ትንሣኤውን ለመጀመሪያ ጊዜ ለነ ማርያም መግደላዊት ያወጀ የጌታችንን ትንሣኤ የተናገረ ያበሰረ የእግዚአብሔር መልአክ ነው ማለት ነው። እንግዲህ ቅዱሳን መላእክት ከጽንሰቱ ጀምሮ እንደሚጸነስ መላእክት ልኮ ነው፣ ቅዱስ ገብርኤል ልኮ ነው ለድንግል ማርያም የነገራት ያበሰራት። መምጣቱን ወደዚህ ዓለም መምጣቱን በመላእክት አድሮ ነው ያበሰረው አስቀድሞ ማለት ነው። ትንሣኤውንም እንደዚሁ በመላእክት አድሮ ነው ያበሰረው ማለት ነው። ለሴቶች ለነ ማርያም መግደላዊት የተናገረው በቅዱሳን መላእክት አድሮ ነው። ተነስቷል፣ ኑ እዩ፣ ከዚህ እንደሌለ እንዳውም ሂዳችሁ ለሐዋርያት ትንሣኤውን ንገሯቸው፣ እነሳለሁ ብሎ እንደነገራችሁ መቃብር ይዞ የማያስቀረው ነውና ከመቃብር ተነስቷል። ሙስና መቃብርን አጥፍቶ ተነስቷል። ከዚህ ከመቃብር ውስጥ የለም ብላችሁ ሂዳችሁ ንገሯቸው ብሎ ትንሣኤውን በመላእክት በኩል ለቅዱሳት አንስት ለነ ማርያም መግደላዊት ተናግሯል ማለት ነው። እንግዲህ የትንሣኤውን በዓል ስናከብር አምላካችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ገድሎ በትንሣኤው ትንሣኤያችንን አውጆ ተነስቷል። እስመ ኢይክል እሂዞቶ ሞት፣ ቅዱስ ሉቃስ በግብረ ሐዋርያት ምዕራፍ 2 ላይ ሞት ይዞ ሊያስቀረው አይችልምና በኃይሉ በስልጣኑ በአምላክነቱ በአምላካዊ ኃይሉ ተነስቷል። ቅዱስ ጴጥሮስ እንዲሁ በመጀመሪያ መልእክቱ በስጋ በመለኮታዊ ኃይሉ ተነሳ፣ በስጋ ሞተ፣ ሞተ በስጋ ወሐይወ በመንፈስ፣ በስጋ ሞተ፣ በተዋሃደው ስጋ ሞትን ቀመሰ፣ ወደ መቃብር ወረደ። በመለኮታዊ ስልጣኑ ግን በአምላካዊ ኃይሉ ግን ተነሳ ብሎ እንደተናገረ አምላካችን ሙስና መቃብርን መፍረስን መበስበስን የአዳምና የልጆቹን በመቃብር መፍረስ መበስበስ ሙስና መቃብርን አጥፍቶ ተነስቷል። እንግዲህ አምላካችን ተነስቷል። ለቅዱሳን ሴቶች በቅዱሳን መላእክት በኩል ተናግሯል፣ አውጇል። እነዚህን ማርያም መግደላዊትም ደስ እያላቸው ይላል እየፈሩ፣ ሁለት ነገር ተቀላቅሎባቸዋል፣ ደስታና ፍርሃት። እየፈሩ ደስም እያላቸው ቅዱሳን ሐዋርያት ቤት ዘግተው ወደ ተቀመጡበት አምላካቸው ወደ መቃብር በመውረዱ ምክንያት በመሰቀሉ በመሞቱ በዮሴፍና በኒቆዲሞስ እጅ ተገንዞ ወደ መቃብር በመውረዱ እያለቀሱ እያዘኑ ወዳሉበት ወደ ሐዋርያት ሂደው የጌታችንን ትንሣኤ እነ ማርያም መግደላዊት ነግረዋቸዋል። እንደውም ገና እነ ማርያም መግደላዊት ከእግዚአብሔር መልአክ ትንሣኤውን ሰምተው ደስ እያላቸው ወደ ሐዋርያት ሲሄዱ አምላካችን በመንገድ አገኛቸው ይላል። እነ ማርያም መግደላዊትን ከእግዚአብሔር መልአክ ትንሣኤውን ሰምተዋል። አሁን ደግሞ እሱ ራሱ ከመንገድ አገኛቸው። ራሳቸውን ዝቅ አድርገው ከጫማው ወድቀው ጫማውን ይዘው ሰገዱለት። ጫማውን ይዘው ሰገዱለት። ከጫማው ወድቀው ሰገዱለት። እና ጌታችንም ሂዱና ለደቀ መዛሙርቴ ለሐዋርያት ንገሯቸው፣ በገሊላ እንገናኝ፣ በገሊላ ታዩኛላችሁ ብሏል ብላችሁ ለደቀ መዛሙርቴ ንገሯቸው ብሎ እነ ማርያም መግደላዊትን ከእግዚአብሔር መልአክ ድምጽ በተጨማሪ ብስራት በተጨማሪ እሱ ራሱ ተገልጾ ታይቶ ለሐዋርያት ትንሣኤውን እንዲያውጁ እንዲነግሩ ልኳቸዋል ማለት ነው። እንግዲህ አምላካችን በሞቱ ሞትን ገድሎ በሞቱ ሞትን ድል አድርጎ በትንሣኤው ትንሣኤያችንን አውጆልናል። እንግዲህ አምላካችንን ትንሣኤ ስናከብር የምናስበው የምናከብረው የራሳችንን ትንሣኤ ነው። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ። በመቅድመ ወንጌል በወንጌል ትርጓሜ መቅድም ጌታችን ትንሣኤያችንን ያበስረን ዘንድ ይነግረን ዘንድ ተነሳ ይላል። የተነሳው የእኛን ትንሣኤ ሊያበስረን ሊነግረን፣ ፈርሰን በስብሰን እንደማንቀር፣ የሰው ልጅ ይሞታል፣ ይቀበራል፣ ለጊዜው ይፈርሳል፣ ይበሰብሳል። ነገር ግን ፈርሶ በስብሶ እንደማይቀር ትንሣኤ እንዳለው ዕርገት እንዳለው ሊያስረዳ አምላካችን በትንሣኤው ትንሣኤያችንን አበሰረን ብለው ተናግረዋል። አሞንዮስና አውሳብዮስ በመቅድመ ወንጌል ማለት ነው። እንግዲህ የሰው ልጅ ፈርሶ በስብሶ እንደማይቀር አምላካችን በትንሣኤው ትንሣኤያችንን አረጋግጦልናል። ፈርሶ በስብሶ መቅረትን፣ ሙስና መቃብርን፣ በመቃብር ፈርሶ በስብሶ መቅረትን አጥፍቶልናል፣ ደምስሶልናል። አዎ እንግዲህ ሐዋርያው ቅዱስ ጳውሎስም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ሲናገር በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ወይእዜኒ ክርስቶስ ቀደመ ተንሥኦ እምኩሎሙ ሰብእ ሙታን፣ አሁንም አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን አስቀድሞ የሙታን በኩር ጀማሪ የትንሣኤ ጀማሪ ሆኖ ከሙታን አስቀድሞ ተነስቷል ይላል። ከሙታን አስቀድሞ ተነስቷል። እንግዲህ በኩር ይለዋል አምላካችን። በኩር ማለት ጀማሪ፣ ፊት አውራሪ፣ መሪ፣ አለቃ፣ ፈጣሪ ተብሎ ይተረጎማል። አምላካችን ፈጣሪያችን ነው። አምላካችን አለቃችን ነው። አምላካችን ፊት አውራሪያችን፣ መሪያችን ነውና የትንሣኤያችን ጀማሪ ሆኖ ተነስቷል። ከዛ በፊት ከአምላካችን በፊት ብዙ ሙታን ተነስተዋል። ለምሳሌ አልዓዛርን ገና በሕይወተ ሥጋ እያለ ገና በመዋዕለ ስብከቱ ነው ያስነሳው፣ አስነስቶታል። አልዓዛርን ዳግም ሞት አግኝቶታል፣ ተመልሶ አርፏል። በቀደመውም በዘመነ ብሉይም እነ ኤልያስ ሙት አስነስተዋል፣ እነ ኤልሳ ሙት አስነስተዋል። ነገር ግን የተነሱት ሙታን ተመልሰው ሙተዋል ማለት ነው። ትንሣኤ ዘጉባኤን ይጠብቃሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን የሙታን ጀማሪ ሆኖ ሁለተኛ ሞት ላይኖርበት ተነስቷል። እኛንም በኋላ ካስነሳን በኋላ በዕለተ ምጽአት ዳግም ሞት ሊያገኘን እንዳይችል አድርጎ ነው የሚያስነሳን። እንግዲህ ስራችን ዳግም ሞትን እንዳያስገኝብን እንጂ አምላካችን የተነሳው የእኛን ትንሣኤ ለማብሰር ከተነሳን በኋላ ከሱ ጋር በሕይወት እንደምንኖር አብሮ ሊያኖረን በትንሣኤው ትንሣኤያችንን አውጆልናል። በመጀመሪያው ሰው ሞት ወደ ዓለም መጣ ይላል። ከዚሁ ምዕራፍ አያይዞ ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 20 ጀምሮ ስናነብ በመጀመሪያው ሰው ሞት ሆነ፣ ወበካልኡ ብእሲ ኮነ ትንሣኤ ሙታን፣ በሁለተኛው ሰው ደግሞ የሙታን መነሳት ትንሣኤ ሙታን ተደረገልን ይላል። የመጀመሪያው ሰው ሞት ወደ ዓለም የገባበት ሰው የተባለ የመጀመሪያው ሰው አዳም ነው። እንግዲህ አዳም ተፈጥሮ በክብር ሲኖር በሰይጣን አሳሳችነት ሞትን ወደ ራሱ ጎትቶ አምጥቷል። ለሱ ብቻ ሳይሆን ሞቱ ለዓለም ተርፏል፣ ለሰው ልጅ ለልጅ ልጅ ሁሉ ተርፏል ማለት ነው። በአዳም የመጣው ሞት ድል የተነሳበት፣ በአዳም የመጣው ሞት የተወገደበት፣ በአዳም ወደ ዓለም ወደ ሰው ልጆች ተጎትቶ የገባው ሞት ድል የተነሳበት በሁለተኛው አዳም በዳግማዊ አዳም በኢየሱስ ክርስቶስ ነው ትንሣኤ ሙታን የተደረገልን። የሙታን መነሳት እንዳለ ሰለስቱ ምዕትም 150ው ሊቃውንትም በጸሎተ ሃይማኖት መጨረሻ ላይ ወንሴፎ ትንሣኤ ሙታን፣ እኛ ፈርሰን በስብሰን መቅረት እንደማንችል እንደ አምላካችን እንደምንነሳ ተነስተንም እንደምናርግ ወንሴፎ ትንሣኤ ሙታን፣ ትንሣኤ ሙታን እንዳለ እናምናለን። ወሕይወተ ዘይመጽእ፣ ዘላለማዊ ሕይወትም እንደምንኖር፣ ለዘላለሙ በሕይወት ተነስተን በሕይወት እንደምንኖርም እናምናለን ብለው ተናግረዋልና በአዳም በመጀመሪያው ሰው አዳም የመጣውን ሞት አምላካችን ሁለተኛው አዳም ዳግማዊ አዳም ኢየሱስ ክርስቶስ በሞቱ ሞትን ገድሎ ትንሣኤያችንን አውጆልናል ማለት ነው። ስለዚህ ተንሥአ በከመ ይቤ እንደተናገረ ተነስቷል። ትንሣኤ የተረጋገጠ ነው። የአምላካችንን ትንሣኤ ስናስብ ስናከብር እኛም ራሳችን ትንሣኤ እንዳለን እናስባለን ማለት ነው። እንግዲህ የሰው ልጅ ፈርሶ በስብሶ የማይቀር ነውና ምን ማድረግ አለብን? የሕይወት ትንሣኤ እንድንነሳ። ትንሣኤ ሁለት አይነት ነው። እንነሳለን፣ ኃጥኡም ጻድቁም ይነሳል። ነገር ግን ጻድቃን የሕይወት ትንሣኤ፣ ትንሣኤ ዘለክብር፣ የክብር ትንሣኤ እንደ ፀሐይ እያበሩ ተነስተው ዘላለማዊ ሕይወትን ይወርሳሉ። የኃጥአን ትንሣኤ ደግሞ ትንሣኤ ዘለሐሳር፣ የመከራ ትንሣኤ፣ እንደ ቁራ ጠቁረው እንደ ጨለማ ጠቁረው ወደ ዘላለም የመከራ ሀገር ወይም ደግሞ ወደ ገሃነመ እሳት ለመሄድ ይነሳሉና ያ የመከራ ትንሣኤ እንዳይገጥመን ዘላለማዊ ሕይወትን ወርሰን ለመኖር የአምላካችንን ትንሣኤ ስናከብር የራሳችንንም ትንሣኤ እያሰብን ከክፉ ስራዎች ልንቆጠብ ያስፈልጋል። ከኃጢአት ልንለይ ያስፈልጋል። እንግዲህ ትንሣኤውን ስናከብር በኃጢአት ሆነን እርስ በርሳችን እየተገፋፋን እርስ በርሳችን እየተጨካከን ከሆነ ትንሣኤያችን የክብር ትንሣኤ አይሆንም ማለት ነው። እርስ በርሳችን በመረዳዳት፣ የተቸገረውን በመደገፍ፣ ያዘነውን በማረጋጋት፣ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ በአጠቃላይ የሃይማኖታችን መገለጫ የሆነውን መልካም ስራ ሁሉ በመስራት የምናከብር ከሆነ ትንሣኤያችን እንደ አምላካችን ትንሣኤ ከአምላካችን ጋር ለመኖር ታድሰን እንነሳለን። የሕይወት ትንሣኤን እንነሳለን። ከአምላካችን ጋራም በዘላለማዊት ሀገር በመንግስተ ሰማያት እንኖራለን ማለት ነው። እንግዲህ አምላካችን ለብርሃነ ትንሣኤው ያደረሰን እንዲሁ ደግሞ ለብርሃነ ዕርገቱ እንዳደርሰን ፈቃዱ ይሁንልን። ተንሥአ በከመ ይቤ እንደተናገረ ተነስቷል። የማቴዎስ ወንጌል ምዕራፍ 28 ቁጥር 6። አምላካችን ለብርሃነ ትንሣኤው እንዳደረሰን ለብርሃነ ዕርገቱም እንዲሁ እንዳደርሰን የእመቤታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎትና በረከት የአምላካችን ቸርነት አይለየን፣ ይቆየን።